ማህተቤን በጥሼ ነበር የመጣሁት። በብዙ ነገር ውስጥ እኔ ክርስቶስ ይታየኝ ነበር ይታየኝ ነበር ለማለት በጣም ነው የሚከብደው በእውነት በእኔ አንደበት። ግን የሆነ ግዙፍ የሆነ ነገር ሲጎትተኝ አይሆንም አትወስዳትም እያለ ወደ ራሱ ሲመልሰኝ በጣም አውቃለሁ።
የእግዚአብሔር ልጅነታችን የምንገልጽበት ትልቁ መንገድ አንዱና ዋነኛው ይሄ ነው፣ መመስከር ማለት ነው። መመስከር እንደ ቀላል ልንቆጥረው እንችል ይሆናል፣ አይታወቅም። ግን ቀላል አይደለም፣ ቀላል አይደለም፣ ሆኖም አያውቅም። እና እንድትመሰክሩ እንግዲህ ሁላችሁንም ትጋበዛላችሁ።
ኪዳንኪ ኮነ። ኪዳንኪ ኮነ። ኪዳንኪ ኮነ። ኪዳንኪ ኮነ። ኪዳንኪ ኮነ። ኪዳንኪ ኮነ ለኃጥኣን ተስፋነ ኪዳንኪ ኮነ ለኃጥኣን ተስፋነ ኪዳንኪ ኮነ።
ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን
አሰሮ ለሰይጣን
አግዓዞ ለአዳም እምይእዜሰ ፍሥሐ ወሰላም።
ሰላም ኮነ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ፍጹም በሆነው በጌታችን በመድኃኒታችን በናዝሬቱ ኢየሱስ ክርስቶስ ሰላምታ ሰላም ልላችሁ እወዳለሁ። ከዕድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ ለምስጋና ላቆመን ለቅድስት ሥላሴ ክብርና ምስጋና። አትለይምና እናቱ እናታችን ወላዲተ አምላክ እመ ብዙኃን የአምላክ እናት ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለቅድስት ኪዳነ ምሕረት መታሰቢያ ክብረ በዓል በሰላምና በጤና አደረሳችሁ አደረሰን። እንደዚሁ ስንክሳር ዘግንቦት 16 ቀን ተዘክረው ለሚውሉ ቅዱሳን ሰማዕታት፣ ደናግል፣ መነኮሳያን መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በድጋሜ ሰላም እያልኳችሁ፣ ይህንን ምስል ድምፅ የምትሰሙ share፣ like በማድረግ ለምእመናን እንድታደርሱልን እንለምናችኋለን። ምክንያቱም የእኔ ጸበል ጸዲቅ ነው፣ ለእናንተም የእናንተ ጸበል ጸዲቅ ስለሆነ ለምእመናን በአካል ለማናገኛቸው ጋብዘናቸው ዳቦውንም ውሃውንም ቀድተን ለማንሰጣቸው በዚህ መልኩ እያካፈልን ለዓለም ባሉት በሙሉ ታደርሱ ዘንድ በጻድቁ አባታችን በአቡነ አረጋዊ ስም ጠይቃችኋለሁ።
ሰላም የእግዚአብሔር ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን። አምሃ ሥላሴም እንዴት ነህ? በረከትህን ጸጋህን ያብዛልህ። ስሜ ሪተ ስላሴ ይባላለሁ። የምኖረው በአውስትራሊያ ነው።
ከዚህ በፊት ሶስት ጊዜ ምስክርነት አቅርቤ ነበረ። አሁንም የእግዚአብሔር ቸርነት በየዕለቱ ነው። ግን ይህንን ሁለት ምስክርነት በቅርብ ጊዜ 2 ወር ይሆናል የተደረገልኝ እመሰክራለሁ። የመጀመሪያው ተደጋጋሚ በደረቴ ላይ፣ ማለት ከዚህ በፊት ምስክርነት ስሰጥ የካንሰር Hodgkin's ስለነበረኝ እሱን እግዚአብሔር ይመስገን አንስቶልኛልና ግን አንዳንድ ጊዜ ዝም ብሎ የሚሰማኝ ስሜት አለና ያ ስሜት ደግሞ በጣም የሚያስጠላ ነው፣ ህመም ነውና ያንን እንዳይመለስብኝ በጸሎት እግዚአብሔር አምላክ ሁሌ እጠይቀዋለሁ። እና ያንን ስሜት ህመም ሲሰማኝ በጣም ነው የምፈራው የሚያመኝም ማለት ነው። እና ያኔ ዛሬ 2 ወር ተደጋጋሚ እንዳልኩት ያመኛል፣ ግን በጸበሉም በሕክምናው ይሄዳል። እና ያ ስሜት ያ ህመም በደረቴ ላይ ጡቴ አካባቢ እንደ በቃ በጣም ያመኛል፣ እንደሚወጋ ነገር እንዳለ ሆኖ ያመኛል። እና በጣም በቃ ነው የሚያሳስበኝ ያሳሰበኝና የተጨነቁት። እና አባ ቄርሎስ እባክዎትን ይማሩኝ ብዬ ዘይታቸው ተደጋጋሚ ቀባሁት። ተደጋጋሚ ስቀባ ምስክርነት ሰጣለሁ። እና ይህንን ካዳኑኝ በጣም ስለሚያመኝ ስለነበረ ኤክስሬይ ተነስቼ ከዛ ከዳንኩኝ በኋላ clear እንደሆነ እንደዳንኩኝ ምስክርነት ሰጣለሁ ብዬ ቃል ገብቼ ነበር። እና ወዲያው እሱን ሳደርግለት ነው የዳንኩት። ሆኖም ግን ምስክርነት ለማቅረብ ነገ ዛሬ ነገ ዛሬ እያልኩኝ እስካሁን አላቀረብኩም። ወዲያው አቀርባለሁ ነበር ያልኩት። እና እግዚአብሔርን አመስግኑልኝ። በፖፕ ቄርሎስ ማለት የግብጽ ከአቡነ ሽኖዳ በፊት የነበሩ አባ ቄርሎስ እና ቅዱስ ሚናስ አብረው ብዙ ተአምራትና በአማላጅነታቸው ብዙ የሚፈውሱ ናቸው። እና በእግዚአብሔር ቸርነት ድኛለሁ እና አባ ቄርሎስን አመስግኑልኝ እላለሁ። ሁለተኛው ደግሞ የዛሬ ወር ነው። የዛሬ ወር የአቡነ አረጋዊ ቀን ነው የተደረገልኝ፣ ለእህቴ ነው። እና እህቴ እርጉዝ ነበረች እና ቀኑን አልፎ induce ነው የሚባለው በማለት ራሱን ውሃውን አፍስሰው ራሱን ምጥ እንዲመጣ አደረጉላት። እለቱን በሚካኤል እለት ስለነበረ የገባችው ሆስፒታል በዛ እለት አደረጉላት። ግን 2 ቀን ምጥ ሊመጣ አልቻለም። የመምጣት እድሉ 9 ደርሶ ነበረ ተከፍተው ማለት ነው ማህፀኗ። ሆኖም ግን መጨረሻ ላይ ምን እንደሆነ አላውቅም፣ በሶስተኛው ቀን በጣም በቃ ያማታል። ለ2 ቀን ያህል ነው በጭንቅ በህመም የነበረችው የተሰቃየችው። እንትን epidural አድርግልሽ ሲሏት ደግሞ እኔ ብዙ ሰው side effect አለው፣ ወገብ ያማል ከዛ በኋላ ስለሚባል እሱን አታድርጊ፣ አሞሽ ለ2 ቀን ህመሙ እንደምንም አሳልፈሽ ይሻልሻል ብያት እሺ ብላኝ የመጀመሪያዋ ስለሆነ በዛ እንትን አለች እና በጣም ተሰቃየች። መጨረሻ ላይ ግን 9 አንድ እንትን ነው የቀረው ለመከፈት ማህፀኑ 9 ላይ ሲደርስ፣ 9 ደርሶ አንዷ 10 ሲሆን ነው የሚከፈተው የሚወለደውና አንዷ ግን 3 ሰዓት ያህል ወሰደ ለመከፈት። እና ተደናግጠው እንደ ማለት ወደ ኦፕሬሽን አዝማሚያ ተናገሩ ማለት ነው። Cesarean መሆን አለበት አሉ። ግን በዛ ሰዓት ደግሞ temperature ዋ ሙቀቷ በጣም ጨመረ እና በቃ ሁሉ ነገር ልክ አልሆነም እና 3 ቀኗ ነውና እና በጣም በቃ all of a sudden በጣም እንትን ስላለ ተጨነቅን። በጣም ተጨነቅኩኝ እና አለቀስኩኝ። እግዚአብሔር አምላክ ሆይ በጸሎት cesarean C-section operation ላይ ይዘዋት ሲሄዱ በቃ ውስጥ የሚሰማኝ የነበረ ስሜት በጣም መጥፎ ነው። በቃ ልጁ ተወልዶ እሷ ግን እንደማትተርፍ ምናምን ነው በቃ ውስጤ ለምን እንደሆነ አላውቅም፣ ያ ስሜት ነበረኝ በጣም መጥፎ። ያ እንደዛ አይነት ሲሰማኝ ደግሞ መጥፎ ነውና ወደ እግዚአብሔር በጣም አለቀስኩኝ። ገብታ እስከምትጨርስ ሁሉ ውዳሴ ማርያም ሰነ ጎልጎልታ ውዳሴ አምላክ እያነበብኩኝ በእንባ አምላኬ ሆይ እባክህን ይቅር በለኝ እና እባክህን በቸርነትህ ስማኝ፣ እባክህን በሰላም እህቴንም ልጁን በሰላም አውጣልኝ ብዬ በጣም እያለቀስኩኝ ለመንኩት ፈጣሪን። እና ልክ እና ይህንን ካረክልኝ ደግሞ በቅዱሳን ዝክር ነገ መሰክራለሁ ነበር ያልኩት። እና እግዚአብሔር ቸር አይደለ አረገልኝ። በሰላም ተገላገለች በኦፕሬሽን ሰላም፣ ልጁንም እሷም ሰላም ወጡልኝና ከዛ ግን ምስክርነቱ ነገ ዛሬ እንዳመሌ ነገ ዛሬ እያልኩ አላረኩትም እና እግዚአብሔር ይቅር ይበለኝ። እንግዲህ በቃ ድክመቴ ነው ልበል እና እግዚአብሔር ይህንን አድርጎልኛል። እግዚአብሔርን አመስግኑልኝ፣ በቸርነቱ ስላየኝ አመስግኑልኝ እላለሁ። ያው በጸሎታችሁ አስቡን አስቡኝ ስላሴ ብላችሁ አመሰግናለሁ። እግዚአብሔር አመስግኑልኝ።
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 16 ቀን የሚነበብ የኪዳነ ምሕረትን ድርሳን ይህ ነው። ልመናዋ ክብሯ ለዘላለም ከሁላችን ጋር ይደርብንና ጌታ በመስቀል ተሰቅሎ ሳለ እመቤታችን ከመስቀሉ እግር ቆማ ስለ እርሱ ያለቀሰችውን ለቅሶ አይቶ የሰጣትን የቃል ኪዳን መጽሐፍ ማንበብ እንጀምራለን። በተሰቀለ ጊዜ በራሱ ላይ ደግሞ የደፉበትን የእሾህ አክሊል አይታ አንጀቷ እንደ እሳት ስለተቃጠለ ለእመቤታችን የምሕረትን ቃል ኪዳን ሰጣት። የእጅ እግሩን መቸንከርን፣ የጎኑን መወጋት፣ የፊቱን መጸፋት፣ የሰውነቱን ግርፋት አይታ ልቧ ስለ አዘነ ፈንታ ልጇ ወዳጇ ለእናቷ ለማርያም የምሕረትን ቃል ኪዳንም ደግሞ ሰጣት። ስለ መከራዋ ስለ ሞቱ እንደ ነቢያት በማልቀሷ ከደቀ መዛሙርቱ አንዱ በሚሆን በዮሐንስ ፊት ልጇ ወዳጇ የምሕረት ቃል ኪዳንም ሰጣት። ዳግመኛም ወደ ሰማይ ስለ አረገ በመቅደሲቷ የምሕረትን ቃል ኪዳን ሰጣት። ቃል ኪዳን የሰጣትም ለእመቤታችን ብቻ አይደለም፣ ከእርሷ አስቀድመው ከእርሷም በኋላ ላሉት ወዳጆቹ ሁሉ ሰጣቸው እንጂ። እርሱ ወደ አዘዛቸው ለሚላኩ አንድነቱን ሶስትነቱን ለሚያመሰግኑ ነገደ መላእክት ሰጣቸው። በምድር ለሚኖሩ ሰዎች ያማልዱ ዘንድ ለቅዱስ ሚካኤል የምሕረት ቃል ኪዳን ሰጠው። መወለዱን ለነገራት ለቅዱስ ገብርኤል የምሕረትን ቃል ኪዳን ሰጠው። ወደ እርሱ ደግሞ ምእመናን ጸሎትን ያሳርጉ ዘንድ ለ24ቱ ካህናተ ሰማይ የምሕረት ቃል ኪዳን ሰጣቸው። መንበሩን ተሸክመው ያለማቋረጥ አንድነቱን ሶስትነቱን ለሚያመሰግኑ ለአራቱ እንስሳ የምሕረት ቃል ኪዳን ሰጣቸው። አጋንንትን ከሳራ ቤት ያስወጣቸው ዘንድ የጦቢትን ዓይን ያበራላት ዘንድ እንደ እርሱም የታመሙትን ይፈውስ ዘንድ ለቅዱስ ሩፋኤል የምሕረት ቃል ኪዳን ሰጠው። ሰውን የሚጣሉ አጋንንት ድል ይነሷቸው ዘንድ ለመላእክት ሁሉ ስልጣንን ሰጣቸው። የሰው ሁሉ አባት ለሚሆን ለአዳም ከገነት በወጣ ጊዜ ከልጅ ልጅ ተወልጄ አድንሃለሁ የሚል የምሕረትን ቃል ኪዳን ሰጠው። ለሴትና ለቀደሙ አባቶች ቃል ኪዳን ሰጣቸው። በደብረ ቅዱስም አኖራቸው። ኖህ ከመርከቡ በወጣ ጊዜ እግዚአብሔር ወልድ የምሕረት ቃል ኪዳን ሰጠው። ዳግመኛም የሰውን ልጅ በንፍር ውሃ አላጠፋም የሚል የምሕረትን ቃል ኪዳን ሰጠው። ለአብርሃም ለልጁም እንደዚህ የሚል ቃል ኪዳን ሰጣቸው። አብርሃም በእውነት ታላቅና ብርቱ ሕዝብ ይሆን ዘንድ የምድር ሕዝብም ሁሉ ደግሞ በእርሱ ይባረካሉና። በወንድሞች ለተሸጠ ለዮሴፍ የምሕረት ቃል ኪዳን ሰጠው። በግብጽ ምድርም አከበረው። በደብረ ሲና ዕፀ ጳጦስና ምሳሌዋን ባሳየው ጊዜ እግዚአብሔር ለሙሴ የምሕረትን ቃል ኪዳን ሰጠው። እንዲህም አለው፣ ወደ ግብጽ ምድር ውረድና ሕዝቤን ደሞ አውጣቸው፣ እኔም ለአንተ አልለይም፣ ከፈርዖንና ከሰራዊቱ እጅ አድንሃለሁ አለው። እግዚአብሔር ወልድ እስራኤል ከግብጽ በወጡ ጊዜ የምሕረት ቃል ኪዳን ሰጣቸው። ሕጌን ትእዛዜን ብትጠብቁ በቤተ መቅደስም ብትፈጽሙት በቤተ መቅደሴ ደስ አሰኛችኋለሁ አላቸው። እግዚአብሔር በኦሪት ለአሮንና ለነቢያት ልጆች ሁሉ ለመስፍኑም ኢያሱና ለሌሎችም መሳፍንት የምሕረትን ቃል ኪዳን ሰጣቸው። ለንጉሥ ዳዊት፣ ለነቢዩ ሳሙኤል፣ ለሌሎችም ነቢያት ቃል ኪዳን ሰጣቸው። የካህናት መስዋዕታቸውን፣ ዕጣናቸውን፣ ጸሎታቸውን ተቀበለ። ነገስታቱን ከጠላቶቻቸው እጅ አወጣቸው፣ ከሞትም አዳናቸው። ነቢያትም የተናገሩትን ቃል እውነት አደረገ። ዳግመኛም ከእመቤታችን የተወለደ በኋላ ለጴጥሮስ ለሐዋርያትም ሁሉ የምሕረት ቃል ኪዳን ሰጣቸው። ዳግመኛ ለጳውሎስ ለአርድእትና ለቢጹ መታሰቢያቸውን ያደረገ ስማቸውን በእምነት የጠራ ሰው ሁሉ ከእናንተ ጋር መንግሥተ ሰማያት ይገባል ብሎ የምሕረትን ቃል ኪዳን ሰጣቸው። ዳግመኛም ወልድ ዋሂድ ቤተ ክርስቲያን በቅንነት ለሚያገለግሉ ካህናት የምሕረት ቃል ኪዳን ሰጣቸው። ተጋድሏቸው በቀናች ሃይማኖት ለፈጸሙ ለጻድቃንና ለሰማዕታት፣ ለደናግል፣ ለመነኮሳት የምሕረትን ቃል ኪዳን ሰጣቸው። ለጻድቁም ለነቢዩም ሁሉ እንደዚህ የሚል የምሕረትን ቃል ኪዳን ሰጠው። ጻድቁ ስም ደግሞ ጻድቁን የተቀበለ የጻድቁን ዋጋ ያገኛል። ከእነዚህ ከታናናሾቹ ለአንዱ በሐዋርያው በጻድቁ ስም ውሃ ያጠጣውን ሰው ዋጋውን አላስቀርበትም እንዳለው በማቴዎስ ወንጌል ምዕራፍ 10 ቁጥር 40። ስጋውን ደሙን ለሚሰጥባት፣ የሚጸለይባት፣ ለሚሰገድባት፣ ኃጢአቱ ሁሉ ለሚሰረይባት ለቤተ ክርስቲያን የምሕረትን ቃል ኪዳን ሰጣት። ወንጌልን በሚያስተምሩ ካህናት ትምህርት ጸንተው የሚሹኝ ሁሉ ዋጋቸውን ከእኔ ያገኛሉ። ዳግመኛም ዘወትር ወደ አውደ ምሕረትሽ የሚመጣ ሰው ሁሉ አይራብም፣ አይጠማም፣ አይቸገርም አላት። በዚህ ዓለም በወዲያኛውም ዓለም ለዘላለሙ አሜን። ልመናዋ ክብሯ ለዘላለሙ ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ይኑርና ኪዳነ ምሕረት ያደረገችው ተአምር ይህ ነው። አስቀድማችሁና አሁንም የሰማችሁት ይህ ለቅዱሳን የተሰጣቸው ዜና ቃል ኪዳን ተፈጸመ። የብዙዎች እናት ስለምትሆን ስለ እመቤታችንና ስለ ቃል ኪዳኗ በእግዚአብሔር ቃል በመጀመሪያይቱ ቀን ሰማያት ጸኑ፣ ከረቂቅ ስልጣኑ የተነሳ ሰራዊቶቻቸውም ተገኙ። ስለ እመቤታችንና ስለ ቃል ኪዳኗ ምድር በውሃ ላይ ደግሞ ጸናች። ስለ እመቤታችንና ስለ ቃል ኪዳኗ የሰማይ ሰራዊት ትጉሃን መላእክት ተፈጠሩ። ልጇ ክርስቶስን በወለደች ጊዜ ያመሰግኑት ዘንድ ለእረኞችም በቤተልሔም የምስራች ይነግሯቸው ዘንድ። ስለ እመቤታችንና ስለ ቃል ኪዳኗ እግዚአብሔር በሰባተኛይቱ ቀን ከስራው ሁሉ አረፈ። ስለ እመቤታችንና ስለ ቃል ኪዳኗ ሔዋን ለአዳም ሚስትና ረዳትን ትሆን ዘንድ ከጎኑ አጥንት ተፈጠረች። ስለ እመቤታችንና ስለ ቃል ኪዳኗ አዳምና ሔዋን ስለ ስህተታቸው ከገነት እስከ ወጡባት ጊዜ ድረስ የገነትን ፍሬ እየተመገቡ ብርሃን ተጎናጽፈው በገነት 7 ዓመት ኖሩ። ስለ እመቤታችንና ስለ ቃል ኪዳኗ አዳምና ሔዋን የድህነት ቀን በምትሆን ልጇ በተሰቀለባት አርብ በሰርክ ከሲኦል ወደ ገነት ተመለሱ። ስለ እመቤታችንና ስለ ቃል ኪዳኗ የቀደሙ አባቶች ከሲኦል ወጡ። ሄኖክም ከሞት ፊት ደግሞ ተሰወረ። ስለ እመቤታችንና ስለ ቃል ኪዳኗ የማቱሰላ ዕድሜ ረዘመ፣ ላሄምም ከድካም አረፈ። ኖህ ከቤተሰቡ ጋር በመርከብ ውስጥ ከጥፋት ውሃ ዳነ። ስለ እመቤታችንና ስለ ቃል ኪዳኗ የሴም ምርቃቱ እውነት ሆነ፣ የያፌት ርስት ሰፋ። ስለ እመቤታችንና ስለ ቃል ኪዳኗ ከአርፋክስድ ጀምሮ እስከ ታራ ድረስ በአምልኮ ጣዖት የነበሩ ሰዎች ቀድመው ከነበሩና ኋላም ከነበሩ አባቶች ጋር ተቆጠሩ። ስለ እመቤታችንና ስለ ቃል ኪዳኗ አብርሃም ከካራን ወጥቶ ወደ ርስቱ ከነዓን ገባ፣ ከመከራውም ሁሉ ዳነ። እግዚአብሔርን በእንግድነት ተቀበለ። እውነተኛ እውቀትንም ለእርሱና ለልጅ ልጆቹ ተገለጸ። እግዚአብሔርም ከማምለኩ የተነሳ የወንድሙ ልጅ ሎጥን ከጥፋት ወገን አዳነው። ስለ እመቤታችንና ስለ ቃል ኪዳኗ ያዕቆብ ከኤሳው እጅ ዳነ። ድንጋይንም ተንተርሶ በፍኖተ ሎዛን በተኛ ጊዜ የወርቅ መሰላል ተተክላ ከምድር እስከ ሰማይ ደርሳ አየ። ስለ እመቤታችንና ስለ ቃል ኪዳኗ ከሰማይ ከዋክብት የሚበዙ 12 ልጆችን ወለደ። ስለ እመቤታችንና ስለ ቃል ኪዳኗ ሰማዕታት የሊቃውንት ሃይማኖት ጠብቀው በሰይፍ ተቆርጠው፣ በጦር ተወግተው፣ በድንጋይ ተወግረው፣ በእሳት ተቃጥለው ተጋድሏቸውን ደግሞ ፈጸሙ። ስለ እመቤታችንና ስለ ቃል ኪዳኗ ጻድቃን የድካም ደግሞ ዋጋቸው አገኙ። ስለ እመቤታችንና ስለ ቃል ኪዳኗ ሽማግሌዎችና ሕፃናት፣ ደናግል፣ መነኮሳት፣ ምእመናን፣ ምእመናት፣ ወንዶችንም ሴቶችም እስከ ሞት ድረስ ጨከኑ። አሁንም አባቶቼ፣ ወንድሞቼ፣ ለነቢያት፣ ለካህናት ኦሪት፣ ለነገስታትና ለመሳፍንት፣ ለሐዋርያት፣ ለሰብዓ አርድእት ደግሞ ለሊቃውንት ቤተ ክርስቲያን፣ ለጻድቃንና ለሰማዕታት፣ ለደናግል፣ ለመነኮሳት፣ ለቅዱሳንም ሁሉ በእመቤታችን ስም የምሕረት ቃል ኪዳን የተሰጣቸው ለዓለሙ ሁሉ ሕይወት መድኃኒት ስለሆኑ ነው። ከእርሷ አስቀድመው ለነበሩትም ሆነ ከእርሷ በኋላ ለተፈጠሩት ሁሉ የልጁ ማደሪያ ትሆን ዘንድ የመረጣት ለአብ ምስጋና ይገባል። ከ5500 ዘመን ሲፈጸም ከእርሷ ለተወለደ ለወልድ ምስጋና ይገባል። ለተዋሕዶ ያነጻት ያከበራት ዘንድ ወደ እርሷ ላመጣ መንፈስ ቅዱስ ምስጋና ይገባል። ዛሬም ዘወትርም ለዘላለሙ አሜን። እናታችን ኪዳነ ምሕረት ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን መልሽልን። እናታችን ኪዳነ ምሕረት ሆይ ያቀረብነውን ጸሎት ልመናችን ከደመና በታች አይዋልብን። እናታችን ኪዳነ ምሕረት ሆይ ታመው በሆስፒታል፣ ታመው በቤታቸው፣ ታመው በጸበል ስፍራ፣ ታመው ጠያቂ አጥተው በመንገድ የወደቁትን፣ በስደት ዓለም ያሉትን ሕሙማን ሁሉ ፈውሽልን። እናታችን ኪዳነ ምሕረት ሆይ በእስር የሚንገላቱትን፣ ፍርድ የተጓደለባቸውን፣ በዓለም ሁሉ ያሉትን እስረኞችን ጎብኝልን፣ አስፈችልን። ድንግል ማርያም ይቻልሻል። በተገባልሽ ቃል ኪዳን ልመና ጸሎታችንን ሰምተሽ ኃጢአታችንን አስተሰርይልን። እንዲህም ብለን ቅዱስ የሆነውን የልጅሽን ስም እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ከዚህ በመቀጠል ደግሞ መልክ አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእግዚአብሔር አንድነት ያን የሚነበብ የኪዳነ ምሕረት ድርሳን ነው። መድኃኒታችን ኢየሱስ ክርስቶስ ለእናቱ መልሶ ለሚወዱሽ ሰዎች ሁሉ መሸጋገሪያን ሁኚ አላት። በአንቺ መሰላልነት ከምድር ወደ ሰማይ ያርጋሉ፣ እኔም ከምድር ከፍ ከፍ ያልኩ እንደሆነ ሁሉን ወደ እኔ እስባለሁ ብዬ በወንጌል ለሐዋርያት እንደተናገርኩት የምስበው በምንድን ነው? የቸርነት የመሰላል አንቺ አይደለሽምን? አባት የመረጣቸውን ሁሉ በአንቺ ወደ እኔ ደግሞ አቀርባለሁ። መድኃኒታችን ክርስቶስ ለእናቱ ማርያም እንዲህ አላት፣ እኛስ ይህን ያህል ለወደደን ፈጣሪያችን ምን ዋጋ እንከፍለዋለን? ቸር እናትን ይቅር ባይ ንግሥትን ላስገኘልን ምን እንከፍለዋለን? ፊቷ ደግሞ ከፀሐይና ከሰማይ ከዋክብት ይልቅ የሚያበራ ከበረድ ከወተት ንጹሕ የሆነች በነገስታት ቤት ካለው የተክል ቦታ እጽዋት ይልቅ መዓዛዋ የሚያውድ ከመላእክት ይልቅ ሕሊናዋ ንጹሕ የሚሆን ክርስቶስን በሥጋ የጸነሰች ከልዑላኑ ከነቢያት ከሐዋርያት የበለጠች ከክቡራን ይልቅ የከበረች በነቢያትና የዳዊት ልጅ ይህች ድንግል ናት። የሴቶች ሁሉ መመኪያ የምእመናን ሁሉ ክብራቸው ይህች ናት። ስለዚህ ላከበራት ላነጻት ለአብ ከእርሷ ተወልዶ ሰው ለሆነ ለወልድ ከስጋዋ ከነፍሷ ላልተለየ ለመንፈስ ቅዱስ ክብር ምስጋና ስግደት ይገባል እንበል ለዘላለሙ አሜን። መድኃኒታችን ክርስቶስ ለእናቱ እንዲህ አላት፣ የቃል ኪዳንሽን መጽሐፍ የጻፈውን ያጻፈውን አንብቦ የተረጎመው ቃላቱን ሰምቶ በልቡ የጠበቀውን ያሰማውን ሁሉ ከአንቺ ዋጋቸውን ያገኛሉ፣ ከእኔና ከአንቺ ጋር በአንድነት ይኖራሉ ለዘላለሙ አሜን። ይህን ድርሳን የምትሰሙ ሰዎች ክብር ይገባዋል እያላችሁ ቃሉን አክብሩት፣ ለዘላለሙም አስቡት፣ አትርሱ። እመቤቴ ማርያም ሆይ በቃል ኪዳንሽ የቃል ኪዳን አስራትን እንደተቀበልሽ የተወደደ ልጅሽ ስለተቀበለው መከራ ብለሽ ኃጢአተኛውን እኔንና ይህንን ቃል የሚሰሙትን አገልጋዮችሽን አድኝን። አሜን። ስምሽን ለሚጠራ ለወንጌል ልጅ ሁሉ በዚህ ቦታ ለሚኖሩ ሕዝበ ክርስቲያን ሁሉ የቃል ኪዳንሽ በር ክፈቺ ለዘላለሙ በእውነት ያለ ሐሰት አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበል እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ከዚህ በመቀጠል ደግሞ ለበረከት የወላዲተ አምላክን የድንግል ማርያምን መልክዓ ኪዳነ ምሕረትን አነባለሁ። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም ይህንን ምስል የምትከታተሉ share፣ like እያደረጋችሁ ለምእመናን ታስተላልፉ ዘንድ በቅዱስ ቃሉ በኢየሱስ ክርስቶስ ስም እጠይቃችኋለሁ። መልክዓ ኪዳነ ምሕረት። እግዚአብሔር አብ እመቤቴ ኪዳነ ምሕረት ሆይ በአካል ሶስት ሲሆን በመለኮታዊ ባህሪ በአንድነቱ ጸንቶ የሚኖር የብርሃን መገኛ እሱ እግዚአብሔር አብ ለቃል ኪዳንሽ የተሰጠውን ልዩ ክብር ብሩህ አድርጎ ያሳየኝ ዘንድ የቸርነቱ ጸዳለ ብርሃን ዓይነ ልቦናዬን ያብራልኝ። የቃል ኪዳኗ እመቤቴ ሆይ ከእግዚአብሔር በታች በሰማይም በምድርም አንቺ የሁሉ እመቤት ነሽና። ሰላም ለዝክረ ስምኪ እመቤቴ ኪዳነ ምሕረት ሆይ በብርሃናዊ ኮከብ ለተመሰለው ስም አጠራርሽ ሰላምታ ይገባል። በጨለማ ለሚኖሩ ሕዝቦች ብርሃኑን አብርቶላቸዋልና። የቃል ኪዳን እመቤቴ ሆይ የአምላክ ቃል ኪዳኑ መዛግብት በዕለተ ዓርብ የተገኘውን የደህንነታቸውን ተስፋ ያስገኘሽ እውነተኛ መዝገብ ነሽና እኮን። አባታችን ቀዳማዊ አዳም በጭንቅና በሐዘን ከገነት ወጥቶ በተሰደደ ጊዜ ከልቦናው ሐዘን ተረጋግቶ ብሻልና። ሰላም ለስዕርተ ርእስኪ እመቤቴ ኪዳነ ምሕረት ሆይ ያለማቋረጥ ሰማያዊ ጠል ለረበረበበትና የሐር ጉንጉን ለሚመስለው ስዕርተ ርእስሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ ሞትን የሚያስከትል እንደ ኤልያስ ስጋዊ ሕይወት ያይደለ የነፍሴን ሕይወት ይሰጠኝ ዘንድ በታላቅ ጉባኤ ፊት የምሕረት ቃል ኪዳን በገባልሽ ልጅሽ ዘንድ አማልጅኝ። ሰላም ለርእስኪ እመቤቴ ኪዳነ ምሕረት ሆይ ከተፈጥሮ ባህርያት ሁሉ በበላይነት ላለውና ለሚኖረው ርእስሽ ሰላምታ ይገባል። የቃል ኪዳን እመቤቴ ሆይ ተገቢ በሆነ ጎዳና ሁሉ ቃል ኪዳን ግቢልኝ። የሞት ጋራ ግን ቃል ኪዳን ተገብተናልና የሚል ሁሉ ከንቱ ነገርን ተናገሩ፣ ነፍሳቸውም አጠፉ። ሰላም ለገጽኪ እመቤቴ ኪዳነ ምሕረት ሆይ ከፀሐይና ከጨረቃ የብርሃን ጸዳል ይልቅ የሚያንጸባርቀውን በንጽህና በቅድስና ለሚያበራው ለፊትሽ ደም ግባት ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ ልዩ ኅብር ባለው ቀስተ ደመና ምሳሌ የቃል ኪዳን ምልክት አድርጎ ይቅር ባይ ከሚሆን ፈጣሪ ዘንድ አባታችን ኖህ አንቺን ከተቀበለ ጀምሮ እነሆ ምድርን ዳግመኛ የጥፋት ውሃ አላገኛትም። ሰላም ለቀራንብትኪ እመቤቴ ኪዳነ ምሕረት ሆይ፣ የዓይኖችን እይታና አገላለጥ ለመጠበቅና ለመንከባከብ ለተፈጠሩ ቀራናብቶችሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ ያለ ዘርአ ብእሲ የወለድሽውን ልጅሽን ኃጥአን እንኳ ቢሆን ስምሽን ከጠሩ እምርልሻለሁ ስትል የገባህልኝን ቃል ኪዳን ወዴት አለ ብለሽ አሳስቢው። ሰላም ለአዕይንትኪ እመቤቴ ኪዳነ ምሕረት በታላቅ አዳራሽ ውስጥ በሁለት አንጻር ተተክለው እንደሚያበሩ የቀንዲል መብራቶች ለተመሰሉ ዓይኖችሽ ሰላምታ ይገባል። የቃል ኪዳን እመቤቴ ሆይ፣ የይቅርታና የርኅራሄ መገኛ አንቺ ነሽና የቃል ኪዳንሽ ከጥፋት ሁሉ አድኝኝ፣ ያላንቺ ማዳን የሚቻለው የለምና። ሰላም ለአእዛኒኪ እመቤቴ ኪዳነ ምሕረት ሆይ፣ ባህሪሽን ባህሪ አድርጎ ስጋሽን ከለበሰ ፈጣሪ ልጅሽን ዘንድ የቃል ኪዳን ምስራች ለተናገረችው አእዛኖች ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ ለጽድቅ የሚያበቃ በጎ ምግባር ባይኖረኝም እንኳ የገሃነም ደጅ እንዳታሳዩኝ እማልድሻለሁ፣ ቃል ኪዳንሽ እንዲሁ በከንቱ አይደለምና። ሰላም ለመላትሕኪ እመቤቴ ኪዳነ ምሕረት ሆይ፣ የጽጌረዳ አበባ ለመሰሉ ጉንጮች ሰላምታ ይገባል። ነገር ግን በአምስቱ ሐዘናት እንደ እሳት የሚያቃጥል እንባን ጠወለጉ። ኦ እኔን ግን እኔን እኔን። የቃል ኪዳኗ እመቤቴ ሆይ፣ የሁለቱ ሕማማቶች የህሊና የሃላ ነፍሳት በገሃነም ተጥለው ደግሞ ከሚያለቅሱበት ከዚያ እንዳልወድቅ በቃል ኪዳንሽ ተድላ ደስታ ወደ አለበት ቦታ አስገቢኝ። ሰላም ለአእናፊኪ እመቤቴ ኪዳነ ምሕረት ሆይ፣ በአምላካዊ ዕደ ጥበብ ግራ ቀኝ የሕይወት መስከው ደግሞ ለወጣላቸው አይናፎችሽ አፍንጮችሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ በቃል ኪዳን ጽኑ አጥርነት ከጠላት ጥፋት ጠብቂኝ። ያ ክፉ አውሬ ዲያብሎስ ሊውጠኝ አፉን በከፈተ ጊዜ በበትረ መዓት ራሱን ቀጥቅጠሽ አጥፊው። ሰላም ለከናፍሪኪ እመቤቴ ኪዳነ ምሕረት ሆይ፣ ስለ ኃጥአን ለምነው ማልደው ይቅር ባይ ከሚሆኑ አምላክ ዘንድ የምሕረትን ቃል ኪዳን ላስገኙ ከናፍሮች ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ ለእውነተኛዋ ቃል ኪዳንሽ የክብረ በዓሏ ከገሊላ እስከ ጎልጎታ የተመላለስሽበት ክብር አክሊል በእኔ በኃጥኡ አገልጋይሽ ራስ ላይ ደግሞ አቀናጅኝ። ሰላም ለአፉኪ እመቤቴ ኪዳነ ምሕረት ሆይ፣ ቅዱስ መጽሐፍ ለሚናገርበትና የትሩፋትን በረከት ለሚያስገኝ አፍሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ አንደበት በታሰሩ አፍም በተዘጋ ጊዜ በተወደደው ልጅሽና የብዙ ብዙ የሚሆኑ በመላእክቶች ፊት እንዳላፍር በተቀበልሽው ቃል ኪዳን እማጸናለሁ። ሰላም ለአስናንኪ ለትክክለኛው አበቃቀላቸው ተሸልተው እንደ ነጹ እንደ በጎች መንጋ ንጹሐን ለሆኑ ጥርሶችሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ እኔን አገልጋይሽን የቃል ኪዳን ከ14 አድርጊልኝ። በደልን የሚወድ ጠላቴ ግብፃዊውን የጸሎትሽ ክንድ ሙሴ በአሸዋ ውስጥ ይቅበረው፣ አሜን። ሰላም ለልሳንኪ እመቤቴ ኪዳነ ምሕረት ሆይ፣ ከሥላሴ ፊት በሚቆሙ ከሰማይ ካህናቱ ሱራፌል ይልቅ ምስጋናን አብዝቶ ለሚናገር አንደበትሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ ስለ እስራኤል ደህንነት የአውሴ ነቢይ የሦስቱን አርእስተ አበው ማለት የአብርሃም፣ የይስሐቅን፣ የያዕቆብን ቃል ኪዳኗና የሙሴንም ባለሟልነት እንዳሳሰበ ስለ እኔም በመከራ ዘመን ጊዜ የመታሰቢያ ቃል ኪዳንሽ አሳስቢልኝ። ሰላም ለቃልኪ እመቤቴ ኪዳነ ምሕረት ሆይ፣ የተጎናጸፈ በብስራተ መልአከ ገብርኤል ቃል ኪዳን ለተቀበለው ቃልሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ የእግዚአብሔር የልዑል ኃይሉ ማደሪያው ሆነሻልና ኃጥአን መዳን ወይም መጽደቅ የሚችሉበት ገንዘብ የይቅርታዋ የቸርነቱ ቃል ኪዳን እንኳን ሰጠሽ። እሰይ እሰይ እያልን እናመሰግንሻለን። ሰላም ለእስትንፋስኪ እመቤቴ ኪዳነ ምሕረት ሆይ፣ ከይሲ ዲያብሎስ መርዝ የቁስሉ ኃጥአን ነፍሳት ፈውስና ጤናን ደግሞ ላስገኘ እሳተ ነፍስሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ በቃል ኪዳንሽ ኃጢአቴን አስተሰርይልኝ። ያለ ቃል ኪዳንሽ አዳኝ የሚሆን ከክርስቶስ መስቀል በስተቀር ከሲኦል የሚድን ሰው ከቶ አይኖርምና። ሰላም ለጉርኤኪ እመቤቴ ኪዳነ ምሕረት ሆይ፣ መራራውን ከጣፋጭ በየወገኑ ለሚለይ ንዑድ ክቡር ለሚሆን ጉሮሮሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ እንግዲህ ስለ ቸርነትሽ ምን ውለታ እከፍላለሁ? ኃይሌ ድካም በመሆኑና በሁለት አቅጣጫ የተደቀነውን ልዩ ፈተና ልወጣው ባለመቻሌ ዓለም ጠባኛለችና፣ ነገር ግን እናቴ ሆይ በቀላል ኪዳንሽ አረጋጊኝ። ሰላም ለክሳድኪ እመቤቴ ኪዳነ ምሕረት ሆይ፣ በጥበብ አዋቂነት በተራራ ወይም በከፍተኛ ቦታ ላይ መሰረቷ የተመሰረተ የዳዊትን ቤተ መንግስት ለሚመስለው ክሳድሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ የአገልጋዩ ሰውነት ማርታ ሆይ ስለምን በብዙ ትደክሚያለሽ? ብዙ ከመመራመር ጥቂት ትሩፋት ይበቃልና ብለሽ ወደ እዝነ ልቦናዬ ተጠግተሽ ሰውነቴን አረጋጊያት። ሰላም ለመታክፍትኪ እመቤቴ ኪዳነ ምሕረት ሆይ፣ ከመርገምና ከዘለፋ ከአገዛዝ የበረከትን ነጻነት ለተጎናጸፍሽ ትከሾችሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ማርያም በእውነተኛው የቃል ኪዳን ትከሻሽ እንኮክ በይኝ እንኮኮ በይኝ፣ ከልጅሽ መንጎች መካከል የድርሻሽን አስራት አድርገሽ ወሰጅኝ። የሃይማኖቴ አለኝታ ፍጹም ተስፋ ያንቺ ነሽና። ሰላም ለዘባንኪ እመቤቴ ኪዳነ ምሕረት ሆይ፣ አስቀድሞ ወደ ደብረ ቁስቋም በወሰደው ምሕረት አምላክን ለአዘለ ጀርባሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ ስምሽን በስሙ ላይ የሰየመውን የኋላይቱ የፍርድ ሰዓት ደሙ ባያሰለጥነው አንቺ ይቅር ባይ እናቱ የቃል ኪዳን አስራት አድርገሽ ተቀበዩ። ሰላም ለእንግድዓኪ እመቤቴ ኪዳነ ምሕረት ሆይ፣ በእንግድዓሽ አካባቢ ለምትገኘው ሕጽንሽና በግራ በቀኝ ላሉ እጆችሽ ሰላምታ ይገባል። የቃል ኪዳን እመቤቴ ማርያም ሆይ፣ ምድራዊ ስጋዊ ሰውነቴን ወደ መሬትነቷ በተመለሰች ጊዜ ለነፍሴ አንቺ ካለሽበት መልካሙን ቦታ ላዘጋጀላት አንቺ በጎልጎታ በፈሰሰው በልጅሽ ነጸፍጻፍ ደም እማልድሻለሁ። ሰላም ለመዛርኢኪ እመቤቴ ኪዳነ ምሕረት ሆይ፣ ረቂቅ ባህሪ መለኮትን ከስጋ ስጋ ከነፍስሽ ነፍስ ነስቶ ሰው የሆነ ክርስቶስን ታቅፊው ለተንከባከቡት ክንዶችሽና ኩርማዎችሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ ከምድራውያን ጻድቃን ሰማዕታት ከሰማያውያን መላእክት ይልቅ አንቺ የመረጠሽ ነሽ። በጽኑ እምነት መታሰቢያሽን ያደረገ ኃጥአን ቢሆን እንኳ በመንግሥተ ሰማያት ከአንቺ ጋር ነግሶ ይኖራልና። ሰላም ለእመታቲኪ እመቤቴ ኪዳነ ምሕረት ሆይ፣ በእግዚአብሔር ቤተ መቅደስ ሳለሽ የሐሩን ፈትልና ወርቁን አስማምተው ለፈተሉ ክንዶችሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ የምሕረት ቃል ኪዳንሽ በእኔ ላይ ደግሞ አስፈጽሚ። ተራጋሚ የነበረ ሳሚን ደግሞ ሰሎሞን በጥበቡ በሞት እንዳስወገደው የእኔንም ጠላት በልዩ ተአምራትሽ ከመኖር ወደ አለመኖር አስወግጁ፣ እሱ ተራጋሚ ነውና። ሰላም ለራህኪ እመቤቴ ኪዳነ ምሕረት ሆይ፣ በታላቋ መቅደስ ኦሪት ሳለሽ ሰማያውያን መላእክት ያመጡልሽን ሰማያዊ ህብስትና ሰማያዊ መጠጥን ለተቀበሉ ለእጆችሽ መዳፍ ሰላምታ ይገባል። የቃል ኪዳኗ እመቤቴ ማርያም ሆይ፣ እንደዚሁም ሁሉ ጥርኝ ውሃ ለተጠማ አጠጥተሽ ብገኝ ጥቂቱን ስጦታዬን ደግሞ እንደተመረጠ የሰርክ መስዋዕት አድርጎ ቃል ኪዳንሽ ይቀበልልኝ። ሰላም ለአጽብኢኪ እመቤቴ ኪዳነ ምሕረት ሆይ፣ ንጹሐን ለሚሆኑ ጣቶችሽና እንደ በረዶ ለሚነጹ አጽፋሮችሽ እንዲሁም ያማረ የጣፈጠ የወተት መፍለቂያ ለሆኑ ሁለቱ ጡቶችሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ በዘመነ በልግ ደግሞ የተገኘሽ የጽጌረዳ አበባ ነሽና እኮን ስለዚህ ለሰይጣንና ለተከታዮቹ ከተዘጋጀ ገሃነም እሳት በቃል ኪዳንሽ ኃይል እድን ዘንድ በድንግልና ወተትን እንደሚያመነጭ ጡቶትሽ እጅግ የሚያስደንቀውን ደም ግባትሽን እማጸናለሁ። ሰላም ለገባኦትኪ እመቤቴ ኪዳነ ምሕረት ሆይ በማይጠወልግና በማይረግፍ የወርቅ ሐመልማል በግራ በቀኝ ለተሸለሙ ጎኖች ሰላምታ ይገባል። የቃል ኪዳኗ እመቤቴ ማርያም ሆይ ኃጥአን ወደ ሲኦል ጨለማ በወረዱ ጊዜ እኔን ደግሞ አገልጋይሽን ከነሱ ነጥለሽ በቃል ኪዳንሽ ጎን አቁሚኝ። ኃጥአን በሕይወታቸው ሳሉ ከጻድቃን ጋር መተባበርን ጠልተዋልና። ሰላም ለከርስኪ እመቤቴ ኪዳነ ምሕረት ሆይ የከርስ መላእክት ወገን ለሚሆንና በመጠነ ክብሩ ሰማያዊ ህብስትን ለሚመግብ ብሩክ ከስጋሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ የእግዚአብሔር የሕጉ ታቦት የተባልሽ ጽዮን ማርያም አንቺ ነሽና እኮን። ስለዚህ የቃል ኪዳንሽ ፏፏቴ ውሃ ከፍቅረ ንዋይ ፈጽሞ ይጠበኝ፣ ገንዘብ ወዳድነት ሰይጣን ወጥመድ ያስገባልን። አሜን። ሰላም ለልብኪ እመቤቴ ኪዳነ ምሕረት ሆይ ከኩላሊትና ከመሰሎቹ ጋራ ተባብሮ ለሚገኘው ልቦናሽ ሰላምታ ይገባል። ለአማውትሽና ደግሞ ለውስጣዊ ገንዘቦችሽ ሁሉ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ የፍቅርሽን መና እየመገብሽ በቃል ኪዳንሽ የብርሃን ፋና ጎዳናውን እየመራሽ በቀስተ ደመና ጭንሽ ደስታ ካለበት ገነት አግቢኝ። ሰላም ለህንብርትኪ እመቤቴ ኪዳነ ምሕረት ሆይ የተኩላ የብር ጉትቻ ፈርጥ ለሚመስለው ህንብርት እንዲሁም ለብሩክ ማኅፀንሽና ለንጹሕ ወገብሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ ክብርት የአምላካችንን የክርስቶስ እናት እንደመሆንሽ ቀናኢ መልአክ በአየር ላይ እንዳይቃወማት እስከ ሦስተኛው ሰማይ ነፍሴን ተንከባክበሽኛልና። ሰላም ለድንግልናኪ እመቤቴ ኪዳነ ምሕረት ሆይ ለአምስቱ ሕዋሳት አካል መመኪያ ለሆነ ድንግልናሽ ሰላምታ ይገባል። የነባቢት መቅደስ አዕማድ ወይ ምሰሶ ለሚሆኑ አቆያጾችሽ ሰላምታ ይገባል። የቃል ኪዳን እመቤቴ ሆይ የእግረ እግዚአብሔር የሕጉ ታቦትና የሐዲስ ኪዳን ጽላት አንቺ ነሽ እኮን። አሁንም መድኃኒተ ሥጋ ወነፍስ የሚሆን የልጅሽን ደም ከእግረ እስከ ራስ ጸጉሬ ቀቢኝ። የልጅሽን ደም የነፍስን ደዌ ይፈውሳልና። ሰላም ለአብራኪኪ እመቤቴ ኪዳነ ምሕረት ሆይ በስግደትና በመማለድ ጊዜ ለእግሮችሽ ጋራ ለሚተባበሩ አብራኮችሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ የአብን አካላዊ ቃል ተቀብለሽ በማኅፀንሽ የወሰንሽው ኃጥአን ወደ ገነት እንዲጣሉ በፈረደ ጊዜ ለነፍሴ ይቅርታውን ያደርግላት ዘንድ አጥብቀሽ ለምኝልኝ። ሰላም ለሰኳነኪ እመቤቴ ኪዳነ ምሕረት ሆይ የሄሮድስ ጭፍሮች የቤተልሔምን ሕፃናት በፈጁ ጊዜ በእሾህና በእንቅፋት እየተሰቃዩ ደግሞ ከቤተልሔም እስከ ደብረ ቁስቋም ለገሰገሱ አብራኮችሽና ጫሞችሽ ሰላምታ ይገባል። የቃል ኪዳን እመቤቴ የቅስራ ልጅ ሆይ ደግሞ አንተን የምትወድህን ነፍስ ስለ ሶስት ባህሪዋ ብለህ በውኑ ትኮንናታለህን ብለሽ የሰማይን አምላክ ትጠይቂልኝ ዘንድ እማጸንሻለሁ። ሰላም ለአጽብኢኪ እመቤቴ ኪዳነ ምሕረት ሆይ እያንዳንዳቸው በብርሃናዊ አጽፋር ለተሸለሙ ከጫሞችሽ በፊት በቀዳሚነት ለሚገኙ ለሁለት እግሮች ሰላምታ ይገባል። የቃል ኪዳን እመቤቴ ማርያም ሆይ ለእንደኔ ያለ ሟች ሰው ቢነግሩት ደሜን በአንደበቱ ጽዋ ቀድቶ እየጠጣ ወሬን ደግሞ ስለሚያዘምት አንቺ በቃል ኪዳንሽ ኃጢአቴን ሸሽገሽ ንጹሕ አድርጊልኝ። ሰላም ለቆምኪ እመቤቴ ኪዳነ ምሕረት ሆይ የትሩፋት አየር ላሳደገውና የኃጢአት ኃይል ነፍስ ፈጽሞ ለማያናውጸው አካለ ቆምሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ በቃል ኪዳንሽ ክንፍ ሰውረሽ ከኩነኔ አድኝኝ። ቃል ኪዳንሽ የማዳን ስልጣን ባይኖሮስ ኖሮ የበላኤ ሰብን ደግሞ ነፍስ ማዳን ባልተቻለውም ነበርና። ሰላም ለመልክኢኪ እመቤቴ ኪዳነ ምሕረት ሆይ ከኤልሳቤትና ከሐና መልክ ይልቅ በደም ግባቱ በወዘናውና በልምላሜው ልዩ ለሆኑ መልክሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ በስጋ በነፍስ በአፋ በውስጥ ድንግል የምትሆን ክብርት እመቤቴ ነሽና በፈጣሪ ፊት ደግሞ ፍጹም ባለሟልነትን ያለውን ቃል ኪዳንሽን የንግድ ወራት አልቆ ወረት ደግሞ በተቆጠረም ጊዜ ይሁንልኝ፣ አሜን። ሰላም ለጸአተ ነፍስኪ እመቤቴ ኪዳነ ምሕረት ሆይ፣ የሚያስፈራ መልአከ ሞት ጥቁር ጥላውን ሳይጥልብሽ ህሱም ራእዩን ደግሞ ሳያሳይሽ የብርሃንን ጸዳል ደግሞ ለማየት ብቻ ለተለየችው ጸአተ ነፍስ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ ሞት ከሥጋዬ ለይቶ በወሰደኝ ጊዜ ከሦስቱ አስደንጋጭ ነገሮች በቃል ኪዳንሽ ታድኚኝ ዘንድ በእግዚአብሔር መለኮት ባህሪ እማለድሻለሁ። ሰላም ለበድነ ሥጋኪ እመቤቴ ኪዳነ ምሕረት ሆይ፣ የአብ የባህሪ ሕይወቱ መንፈስ ቅዱስ ፈጥኖ አስነስቶታልና በመካነ መቃብር ፈጽሞ ላልዘገየው በድነ ሥጋሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ማርያም ሆይ፣ ጻድቃንን ብታድኛቸው ድንቅ ተብሎ ለማይነገርሽ ጸብ ድንቅ ተብሎ ይነገርሽ ዘንድ በቃል ኪዳን ጥበብ ኃጥአን ለማዳን ተፋጠኚ። ሰላም ለግንዘተ ሥጋኪ እመቤቴ ኪዳነ ምሕረት ሆይ፣ በልዩ ምስጋና በበፍታና በሽቱ በጴጥሮስ እጅ ለተገነዘው ግንዘተ ሥጋሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ እኔን የኃጥአን ቅባት አልቀባም ብያለሁና ቃል ኪዳኔንም ለምን ተስፋ ታደርጋለህ? ረዳቴንስ ለምን ትፈልጋለህ? ሳትይ በችግሬ ጊዜ ፈጥነሽ በመድረስ ይቅርታ አድርጊልኝ። ሰላም ለመቃብርኪ እመቤቴ ኪዳነ ምሕረት ሆይ፣ የምድር አሕዛብ ሁሉ ለሚሰበሰቡባት መካነ መቃብርሽ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ በእኔ ሟች የምሆን አገልጋይሽ በሞቴ ሰዓት ደግሞ ፈጥነሽ ደረሽልኝ። ከኪዳን ወገን አንዱ ወይም ደግሞ አንዲቱ ስትሞት በዚያ ነፍስን ለማረጋጋት አንቺ ፈጥነሽ ትደርሻለሽና። ሰላም ለትንሣኤ ሥጋኪ እመቤቴ ኪዳነ ምሕረት ሆይ፣ መቃብር ክፈቱልኝ መገነዝ ፍቱልኝ ሳይል የክርስቶስ የትንሣኤው ምሳሌ ለሚሆን የሥጋ ትንሣኤ ሰላምታ ይገባል። የቃል ኪዳኗ ባለቤት ሆይ፣ የአባታችን የአዳምን የጥንት የመዳኑ ተስፋ አንቺ ነሽ እኮን። ቃል ኪዳንሽን ጸሎትሽ ከእርሱ ጋር ባይኖርስ ኑሮ በነፍሱም በሥጋውም በዚያውም በጥፋት ጨለማ ጉድጓድ ውስጥ ተደፍኖ በቀረ ነበረ። ሰላም ለፍልሰተ ሥጋኪ እመቤቴ ኪዳነ ምሕረት ሆይ፣ ከዚህ በፊት የልጅሽ ሥጋ ወደ ፈለሰበት ወደ አዲሱ የሕይወት ሕንፃ አዳራሽ ለተዛወረ የሥጋሽ ፍልሰት ሰላምታ ይገባሻል። የቃል ኪዳኗ እመቤቴ ሆይ፣ የዓለሙ ሁሉ መድኃኒት ሆይ፣ ነፍሴን በቃል ኪዳንሽ ታድኚኝ ዘንድ እማልድሻለሁ። በመድኃኒት አዋቂነትሽ የመድኃኒት ፈውስ ቁስሌን ቀብተሽ አድነሽኛልና። ሰላም ለአኮቶ ለእግዚአብሔር እመቤቴ ኪዳነ ምሕረት ሆይ፣ በችግረኞቹ ጉባኤ መካከል የመታሰቢያሽን ቃል ኪዳን እነግር ዘንድ በቸርነቱ ጥሪ የጠራን እግዚአብሔርን አመሰግነዋለሁ። የቃል ኪዳኗ እመቤቴ ሆይ፣ ስለሆነው እመቤቴ ማርያም ሆይ፣ በዚህ በ42ቱ ድርሳናት መልክሽ የሚጸለየውን ሁሉ በትንሣኤ ጊዜ በክብር ተቀብለሽ በሕያዊት ነፍስ ፊት ላይ ደግሞ ሰማያዊን አክሊልን መንግሥት አቀናጂኝ። ስብሐት ለኪ እመቤቴ ኪዳነ ምሕረት ሆይ፣ ወላዲ በመሆን እግዚአብሔር አብ የሚመሰገንበት ገንዘብ ላንቺ ምስጋና ይገባል። ተወላዲ በሚሆን እግዚአብሔር ወልድ በሚመሰገንበት ገንዘብ ላንቺ ምስጋና ይገባል። ያልተወለደ ሰራጺ በሚሆን እግዚአብሔር መንፈስ ቅዱስን በሚመሰገንበት ገንዘብ ላንቺ ምስጋና ይገባል። ከጠላት ሰይጣን መክበብ በየቀኑና በየሰዓቱ ትጠብቂ ዘንድ ለዘላለሙ ደግሜ ደጋግሜ በቃል ኪዳንሽ እማጸናለሁ። ሰላም ለኪ እመቤቴ ኪዳነ ምሕረት ሆይ፣ ሰላምታ ላንቺ ይገባል። አለይታ ተስፋዬ ላንቺ አንቺ ነሽና ሰላምታ ላንቺ ይገባል። ኃጥአንን አማልደሽ የምታጸድቂ አንቺ ሰላምታ ይገባሻል። ከ90ው በጎች ተለይቶ የጠፋ በግ አዳምን የምትፈልጊ ላንቺ ሰላምታ ይገባል። የቃል ኪዳኗ እመቤቴ ሆይ፣ የምሕረት ቃል ኪዳን ምልክት ትሆኝ ዘንድ ጌታ አንጽኖ ሐውልት አድርጎ ያቆመሽ ለአንቺ ሰላምታ ይገባል። ፍቅርን የሚያጸና ለፍጥረቱ ሁሉ የመዳን ምልክት ለሆንሽ ለአንቺ ሰላምታ ይገባል። ሰላም ለኪ እመቤቴ ማርያም ሆይ፣ ከገንዘብ ሁሉ ክብር ያለው ወርቅ ነሽና ሰላምታ ላንቺ ይገባል። የችግረኞችን መዝገብ የሰማያዊ ብልጽግና ነሽና ሰላምታ ላንቺ ይገባል። ሰላም ለኪ እመቤቴ ኪዳነ ምሕረት ሆይ፣ የሚዛኑን ክብደት በውሃ የምታስለውጪ ላንቺ ሰላምታ ይገባል። ድንግል ሆይ፣ በአንቺ መታመኔንም እንደ ልዩ ትሩፋትና ስነ ተጋድሎ አድርገሽ ቁጠሪልኝ። ሰላም ለኪ እመቤቴ ኪዳነ ምሕረት ሆይ፣ በጎ ስራ በመስራትና በትሩፋት ገድል ለመጽደቅ በተነሰነኝ ጊዜ አንቺን መጠጊያ መከታ አድርገሻለሁና ለአንቺ ሰላምታ ይገባል። ድንግል ሆይ፣ የቃል ኪዳን ባለቤት ነሽና ነፍሴን ከጥፋት አድኝኝ። ሰላም ለኪ እመቤቴ ኪዳነ ምሕረት ሆይ፣ ሰማያዊ መንግስቱ መገኛ መድን አንቺ ነሽና ለአንቺ ሰላምታ ይገባል። ድንግል ሆይ፣ አንቺን የሚወድ ፍጹም ዋጋውን ለማግኘት ደግሞ በተስፋ ይኖራልና ሰላምታ ይገባሻል። ሰላም ለኪ እመቤቴ ኪዳነ ምሕረት ሆይ፣ እንደ ቃል ኪዳንሽ ምስጋና የሚነገርበትን ቤተ ክርስቲያንን በስምሽ ያሳነጸውን፣ መታሰቢያሽን ያደረገውን፣ በስምሽ የጸለየውን ከበረከትሽ ታሳትፊውና ይቅር ባይ ከሚሆን ልጅሽ ይቅርታን ተሰጪው ዘንድ ሰላም እያልኩኝ ከፊትሽ ወድቄ በቃል ኪዳንሽ እማጸናለሁ። እመቤቴ ማርያም ሆይ፣ በክፉ ሰዎች እጅ ከመውደቅ በቃል ኪዳንሽ ጠብቂኝ። በልዩ ጠላት በዲያብሎስ ወይም በሰይጣን ኃይል ተይዞ ከመቀጥቀጥ፣ በእግረ አጋንንት ከመረገጥ ከመቀጥቀጥ አድኝኝ ለዘላለሙ አሜን። ያቀረብነውን ጸሎት ልመናችንን ተቀበይን። ስናነብ የጎደለውን የነጠበውን በአፈ መላእክት ሙይልን፣ በአንቺ የተሞላ ይሁንልን። ኪዳነ ምሕረት ሆይ፣ ለታመሙት ፈውስ፣ ለታሰሩት መፈታትን፣ ለሀገራችን ሰላም፣ ፍቅር፣ አንድነት ባለንበት በረከት ሰጭን ዘንድ እንዲህ ብለን ልጅሽ እንዳስተማረን አባታችን ሆይ እንላለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የቅዱሳን ዝክር ቤተሰብ የሆናችሁ ይህንን ምስል የምትከታተሉ በእናታችን በወላዲተ አምላክ በኪዳነ ምሕረት ስም ጠይቃችኋለሁ። Share፣ like እያደረጋችሁ ለምእመናን ታደርሱ ዘንድ በእግዚአብሔር ስም እማጸናለሁ። ከዚህ በመቀጠል ደግሞ ስንክሳር ዘወርኀ ግንቦት 16 ቀን በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 16 ቀን። እውቀትን ከልቡ ያፈለቀ የኢየሩሳሌም ሰው የአልዓዛር ልጅ ኢያሱ ሲራክ አረፈ። እርሱም በጥንት ትንቢቱ የባሕር አሸዋን የዝናብ ጠብታን የዘመንን ቁጥር ማን ቆጠረ አለ። በአብ ጋር ስላለው አንድነት የጥበብ አኗኗር ከዓለም መፈጠር በፊት ነው። ለጥበብ መገኛዋ ለማን ተገለጠ? የጥበብ ምክሯንስ ማን አወቀ? በእግዚአብሔር ዙፋን ላይ ደግሞ የምትቀመጥ እጅግ የምታስፈራ ናት አለ። ሁለተኛም እኔ ከልዑል አፍ ወጥቼ ምድርን እንደ ጉም ሸፈንኳት፣ በሰማያትም እኖራለሁ። ዙፋኔም በደመና ምሰሶ ላይ ዘረጋው። ብቻዬን በሰማይ ዳርቻ ዞርኩ፣ በውቅያኖስም ጥልቅ ውስጥ ማረፊያ እየፈለግኩ በባሕር ውሃ ላይ ደግሞ ሁሉ ተመላለስኩ አለች አለ። ስለ ወልድ እግዚአብሔር ሰው መሆን እንዲህ አለ። እግዚአብሔር በያዕቆብ ዘንድ እደሪ፣ በኢየሩሳሌም ዘንድ ተዋረሽ አለኝ አለች። ዳግመኛም ስለ መድኃኒታችን ሞትና ስለ አይሁድ መጥፋት በወጥመዱ ይጠመዳሉ፣ የመሞቻቸውም ጊዜም ሳይደርስ ይሰጥማሉ አለ። ስለ ንስሐና ከንስሐ በኋላ ወደ ኃጢአት ስለመመለስ እንዲህ አለ። ከታጠቡ በኋላ ቆሻሻን መዳሰስ ምን ይጠቅማል? ደግሞ ስለ ቤተ ክርስቲያን መታነጽና ስለ ሕዝቡ እንዲህ አለ። አቤቱ በስምህ የተሰሩንና በበረከት ያበዛሃቸውን ወገኖችህንም ይቅር በል። መመስገኛህና ማደሪያ የሆነ ሀገር ኢየሩሳሌምን ይቅር በል። የቃልህንም በረከት በጽዮን በልጆቿ ላይ ደግሞ ምላ። ስለ ሹማምንት ስለ ሰባቱ ማዕረጋት ሲናገር እንዲህ አለ። ሰባቱን ኃይሎችን የተቀበለች የሰው ሰውነት ጎብኝ ናት። ከዚህም ሁሉ መንገድህን ያቀናል ዘንድ ወደ ልዑል እግዚአብሔር ጸልይ። ስለ ጽድቅንም እንዲህ አለ። የጻድቃን ልጆች በዱር ጠል የዱር አበባ እንዲያብብ እንዲሁ ደግሞ በቀሉ አበቡም፣ እንደ ሊባኖስ መዓዛችሁ ደግሞ እንዲሁ የጣፈጡ ይሆኑ። ዳግመኛም የእግዚአብሔርን ስራ ሲያስብ እንዲህ አለ። የሰማይን የንጽህናውንና ንጽህናቱን ደግሞ ብርሃኑን ደግሞ ያሳይ ዘንድ ደግሞ በሰማይ ገጽ ላይ ደግሞ ፀሐይን ደግሞ ማውጣቱን ደግሞ በቀትርም ደግሞ ጊዜ አገሩን ደግሞ ማቃጠሉን አስበው እንደ ምድጃ ደግሞ እሳት የሚነድ ሰባቱን ማን ይቃወማል? የፀሐይ ዋይ ደግሞ ሶስተኛውን ተራሮችን ያቃጥላቸዋል፣ ከእርሱም የእሳት ወላፈን ደግሞ ይወጣል አለ። ጨረቃም ለዓለም ምልክቱ ደግሞ ነው። በእርሱም ደግሞ የዘመናት የበዓላት ደግሞ ምልክት ይታወቃል። ስለ ከዋክብትም የሰማይ ጌጦች ደግሞ የከዋክብት ብርሃናቸው ነው፣ በእግዚአብሔር ቅዱስ ፍቃድ እንዲህ ያበራሉና በስርዓታቸውም ደግሞ ጸንተው ከልካቸው ደግሞ ሳይፈልሱ ደግሞ ሳይሳሳቱ ደግሞ ጸንተው ይኖራሉና አለ። ስለ ቀስተ ደመና ተናገረ። ቀስቱን ደግሞ አየው፣ ፈጣሪውንም አከበረ። ብርሃኑ መልካም ነው፣ የልዑል ስልጣን ያዘጋጀዋል። ስለ በረድና መብረቅም ደግሞ ተነገረ። ስለ እርሱ ትእዛዝ በረድ ይዘንባል፣ በቃሉ መብረቅ ይፈጥናል። ደመናት እንደ አዕዋፍ ይበራሉ፣ ነፋስም ደግሞ በእርሱ ፈቃድ ነፋስም በእርሱ ፈቃድ ይነፍሳሉ። የነጎድጓድ ድምፅም ብልጭልጭታ ደግሞ ምድርን ያስፈራታል። በአውሎና በውርጭ ነፍስን ደግሞ ያስጨንቃታል። ሰማይን እንደ ብረት ደግሞ ልብስ የሚሸፍነው እንደ ሰለትም ደግሞ ብርጭቆ ደግሞ ሰባሪ ይብለጨለጫል አለ። ስለ ዝናብም ተናገረ። ዝናብ የወረደ እንደሆነ ምድርን ደስ ያሰኛታል፣ በትእዛዙም ባህር ይደርቃል አለ። አባቶቻችንም በተሰጣቸው ሀብት ሊያመሰግኑት ሲያመሰግኑትም ሄኖክ እግዚአብሔርን ደስ አሰኘው። ኖህም ጻድቅ ሆኖ ደግሞ እንደተገኘ፣ አብርሃም ታማኝ እንደሆነ፣ ይስሐቅም ለሰው ሁሉ ደግሞ የሚጠቅም በረከት እንደሰጠው፣ ያዕቆብም ቸርነቱ እንደተገለጠለት፣ 12ቱ ነገደ እንደወለዳቸው፣ በሰውና በእግዚአብሔር ዘንድ እንደተወደደ፣ ሙሴንም ስም አጠራሩ የከበረ የመላእክትን ብርሃን መልኩና ደግሞ ስም አጠራሩ የሆነ ወንድሙ አሮንም የዘላለም ሕግን እንደሰራለት በልብሱ ተክህኖም ደግሞ በወርቅ አክሊል ደግሞ እንዳስደነቀው አለ። ሹመቱ ሶስተኛ የሚሆን አልዓዛር ልጅ ፊንሐስን ደግሞ ወደሱ የነዌ ልጅ ደግሞ ኢያሱ ለእስራኤል ልጆች የርስታቸውን ደግሞ ምድር እንዳወረሳቸው እጁንም ደግሞ በአነሳ ጊዜ እንደተመሰገነ፣ ሳሙኤልንም በእግዚአብሔር ዘንድ የተወደደ እንደሆነ፣ ናታንም ደግሞ በዳዊት ዘመን ትንቢት እንደተናገረ፣ ዳዊትም ታናሽ ሆኖ ሳለ አርበኛውን ጎልያድን ደግሞ እንደገደለው አመስግኖታል። ሰለሞንም በሰላም ደግሞ ወራት እንደነገሰ፣ ኤልያስንም ደግሞ ሙት እንዳስነሳ፣ እሳትንም ከሰማይ እንዳወረደ፣ ራሱን በእሳት ሰረገላና በእሳት ፈረሶች እንዳረገ፣ ኤልያስንም በዘመኑ ጠላቶች ደግሞ እንዳስደነገጡት ደግሞ ሁለት ሙታኖች ደግሞ እንዳስነሱ ደግሞ አንዱን በሕይወት ሳለ አንዱ ከሞት በኋላ፣ ሕዝቅያስንም ደግሞ አገሩን ደግሞ አጽንቶ ደግሞ እንደጠበቀ፣ የፋርስንም ሰራዊት በጸሎቱ አጥፍቶ ስለ ሀገራቸው ጽዮን የሚያለቅሱትን ደግሞ ደስ እንዳሰኛቸው፣ እርኩሰትንና ኃጢአትንም ደግሞ እንዳስወገደ፣ ኢዮስያስንም ደግሞ ኢዮስያስንም ስም አጠራሩ መልካም ነው እንዳለው፣ ኤርሚያስንም ከእናቱ ማኅፀን ጀምሮ እንዳከበረው፣ ሕዝቅኤልም ደግሞ የእግዚአብሔርን የጌትነቱን እንዳየ፣ ዘሩባቤልንም በቀኝ እጅ እንዳለ ሐቲም ቀለበት ነው እንዳለው፣ 12ቱ ነቢያትን በየቦታቸው አጽማቸውን እንደሚለመልም፣ ሆሴዕና ነህምያንም ደግሞ የወደቀች ቅጽርን ደግሞ አንስተው ጠቃሚ ስራን ደግሞ እንደሰሩ፣ ዮሴፍንም እርሱንም የመሰለ ደግ ሰው እንዳልተወለደ፣ ኖህና ሴምንም ደግሞ ክብራቸው ከሰው ሁሉ እንደሚበልጥ፣ አዳምንም በፍጥረት ሁሉ ላይ ደግሞ ንጉሥ እንደሆነ፣ ስምዖንም በዘመኑ ቤተ መቅደስ እንደታነጸ፣ ሕዝቡም ከምርኮ መመለስ እንደተመሰገነ በመጽሐፍ በመጨረሻ በሁሉ ቦታ ታላላቅ ስራ የሚሰራና እድሜያቸውን የሚያስረዝም እግዚአብሔር አምላክን አመሰገኑት አለ። ይህንም ተናግሮ በፍቅር አንድነት አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በረከቱም በሁላችን ላይ አድራ ለዘላለሙ ትኑር ያለ ሐሰት። በዚች ቀን የወንጌላዊው የቅዱስ ዮሐንስ መታሰቢያው ነው። በእስያና በኤፌሶን በዙሪያውም ባሉ አገሮች ሁሉ ስለ መስበኩና በባህር በመስጠም ወደ ፈጣሪያቸው እግዚአብሔር እስከመለሳቸውና የክብር ባለቤት ጌታችን በእጆቹ ላይ ደግሞ በሚያደርገው ተአምራት በትምህርቶቹም ከሰይጣን ወጥመድ እስከ አዳናቸው ድረስ ጣዖታትን ከሚያመልኩ ከክፉዎች ሰዎች ስለደረሰበት መከራ ነው። በሸመገለም ጊዜ ወንጌልን ጻፈላቸው። ሶስት ወንጌላውያን ያስቀሩትን ደግሞ እስከሚጽፉ መንፈስ ቅዱስ አነሳስቶታልና የወልድን አኗኗርን ሰው መሆን ዓለም ደግሞ የማይወስነውም ታምራቱን ከዚህ በኋላም ደግሞ ወደ ሰማይ እንደወጣና በሰማይ የሚኖሩ ደግሞ የመላእክትን ሰራዊት ስርዓታቸውን አይቶ አቡቀለመሲስ የሚባለውን ጻፈ። ለስብከቱም ደግሞ የበዓሉ መታሰቢያ ሊሆን ደግሞ ግብፃውያን ይህን ሰሩ። ዳግመኛም በእስክንድርያ ሀገር ውስጥ ደግሞ ቤተ ክርስቲያን የከበረች ቀን ነው። ለእግዚአብሔር ምስጋና ይሁን። እኛንም በዚህ በከበረ ሐዋርያ ጸሎት ይማረን። በረከቱ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት። በዚች ዕለት ደግሞ በሰማዕትነት የሞቱ ኤጲስቆጶሳት የዮሴፍ ልጅ ደግሞ የምንዋ ስም ደግሞ መታሰቢያቸው ነው። በረከታቸው ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት። የቅዱሳኑ በረከት በእኔና በእናንተ በሁላችን ላይ ይደር። ለታመሙትም ፈውስ፣ ለታሰሩትም እግዚአብሔር መፈታትን ይልክላቸው ዘንድ የእሱ በጎ ፍቃድ ይሁንልን። ጸሎት ልመናችንም ከደመና በታች አይዋልብን። ከእናቱ ከእናታችን ከኪዳነ ምሕረት በረከት ረድኤት ያሳትፈን ዘንድ በአንድነት ሁነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ሰላም እግዚአብሔር ይብዛላችሁ እያልኩኝ ይህንን ድምፅ ምስል የምትከታተሉ ስለ ኪዳነ ምሕረት ጸበል ጸዲቅ ለሁሉ ምእመናን ታደርሱልን ዘንድ በቅድስት ድንግል ማርያም በኪዳነ ምሕረት ስም ጠይቃችኋለሁ። ስለነበረን ጊዜ ሁሉ እግዚአብሔር ይመስገን።
ይምሐረነ ወይሣሃለነ፣ ቸርነቱን በጎነቱ አያርቅብን። እመቤታችን በረድኤታ አትለየን። ስሉስ ቅዱስ አገሩን ከጥፋት ሰውን ከመቅሰፍት ይሰውሩልን። ይህን ቤተ ክርስቲያን ደግሞ በውጭም በዳርም ሆነው የሚያሰሩትን እግዚአብሔር ጤናቸውን እስከ ትውልዳቸው ይባርክልን፣ ይቀድስልን። ፈጣሪ ከመሰናክል ይሰውርልን። ለፍጻሜ እኛም ደስታውን እያየን ለፍጻሜ ያብቃልን። እግዚአብሔር ወገኖቻችን በያሉበትም በሰላም ለቤታቸው ያብቃልን። ከሰንበት ረድኤት በረከት ያሳ ስሉስ ቅዱስ በረድኤታቸው አይለዩና። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ በጸሎተ ዘውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ እግዚእነ ኢየሱስ ክርስቶስ በደሙ ይስረይ ለክሙ ኃጢአተ ዘገበርክሙ እስከ ጊዜ አበውየ ካህናት ወአበውየ ዲያቆናት አግብርቶ የመበስ ምኩን ፍቱሐነ ወንጹሐነ ይረሰየነ ድሉዋነ ለመንግሥተ ሰማያት ለዘኀለፈ ስርየት ወለዘይመጽእ ዕቅበት እግዚኦ መሐረነ ክርስቶስ 12። በእንተ እግዝእትነ ማርያም እንበል። በስህተት በግርፈት በእውቀት ባለ እውቀት የማይሰራ ኃጢአት እግዚአብሔር ይፍታ።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው።
ቤተ እግዚአብሔር ይባላል። እሺ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በዋትሳፕ ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።